ጤና ይስጥልን። ሰላም፣ ፍቅር፣ ጤና በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናል ለምትከታተሉ ውድ ቤተሰቦቻችን አስቀድመን አደረስን። ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ደግሞ ከዚህ በማስቀጠል ለእናንተ ውድ አድማጮቻችን የምናደርስ ነው የሚሆነው። ተጠባቂ የዝውውር መስኮትን ጨምሮ በተለይም በአውሮፓ እየተደረጉ ያሉ ሁነቶችን እናስቃኛችኋለን። እስከ ፕሮግራማችን ፍጻሜ ከኛ ጋር ስትቆዩ like አድርጎ አበረታቱን። ከ25,000 subscriber አለን። Subscribe ማድረግ ይቻላል። ሀሳብ አስተያየት በክለቦቻችሁ ወቅታዊ የዝውውር መረጃ ሊሆን ይችላል፣ አሊያም በፕሮግራማችን ይዘት የሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬ የሰማናቸው አዳዲስ ጉዳዮች አሉ። ከፕሪሚየር ሊግ ጋር የተያዙና እንደዚሁም ከተጫዋቾች ዝውውር ጋር የተገናኙ ሰፋ ያሉ መረጃዎችን ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲ፣ ኒውካስል፣ ቶትናም እያለን የበርካቶቹን እንዳስሳለን በተወዳጁ የእንግሊዝ ፕሪሚየር ሊግ። ከዛም በተጨማሪ በአውሮፓም እየተደረጉ ያሉ ዝውውሮች አሉ። ምን ደረሱ? በተለይም በ rumor ደረጃ በተደጋጋሚ ስናደርሳቸው የነበሩት የዝውውር መረጃዎችስ ምን ላይ ደርሰዋል የሚሉ መረጃዎችን ዛሬም አካተንላችኋል። የአውሮፓ የዝውውር መስኮት ሊከፈት ዛሬ ላይ ሆነን 8 ያህል ቀናት፣ የአውሮፓ ዋንጫን በጀርመን አዘጋጅነት የሚካሄደው በተመሳሳይ 8 ቀን ሲቀረው እንደዚሁም ደግሞ 15 ቀናት ይቀሩታል ኮፓ አሜሪካው ሊጀመር። በእነኝና በሌሎች ርዕሰ ጉዳዮች ላይ ለአሁኑ ያገኘናቸውን ያሰባሰብንላችሁን አጠር አጠር ያሉ ስፖርታዊ መረጃዎች እናስደምጣችኋለን። Like ማድረግ እንዳይረሳ፣ ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ፣ ለቻናላችን አዲስ ከሆናችሁ ቃል ስፖርት የዜና ቻናላችን ላይ ናችሁ፣ Subscribe ማድረግ እንዳይረሳ። ከዝውውር መረጃዎቻችን እንነሳ። በተለይም የዘንድሮ ኢንተር ሚላን በጣም አስደናቂ ነበር። ሁለት ወሳኝ ተጫዋቾቹን ኮንትራት ለማራዘም ለረጅም ጊዜ ጥረት ሲያደርግ እንደነበረ ይታወቃል። ላውታሮ ማርቲኔዝ እና ባሬላን ከሁለቱም ጋር ድርድሩ በጥሩ ሁኔታ እየተካሄደ መሆኑና ሁለቱም በዛ እንደሚቆዩ ተረጋግጧል። አሁን ደግሞ ቀጣይ ስራቸውም አሰልጣኝ ሲሞን ኢንዛጊን ማቆየት እንደሆነ ይታወቃል። ከአሰልጣኙ ጋር እንግዲህ ላለፉት ሳምንታት ውይይቶች ሲካሄዱ ነበር። ውይይቱ በጥሩ ሁኔታ እየሄደ መሆኑንም ፋብሪዚዮ ሮማኖ ጠቁሙ። አሰልጣኝ ሲሞን ኢንዛጊም በቅርቡ ከኢንተር ሚላን ጋር ኮንትራታቸውን እንደሚያድሱ ጠቁሞ የሶስቱም ማለትም የተጫዋቾቹ ላውታሮ ማርቲኔዝ እና ባሬላ እንደዚሁም የሲሞን ኢንዛጊ ጉዳይ በጥቂት ቀናት ውስጥ ኮንትራቱ ተፈርሞ ይፋ ይደረጋል ብለዋል። ያለምንም ጥርጥር የባላንዶር አሸናፊ የሚሆነው ቪኒሺየስ ጁኒየር ነው ብለዋል የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ። ታዲያ በርካታ እንግሊዛውያን ግን ይህንን የጣሊያኑን አሰልጣኝ ካርሎ አንቸሎቲ ንግግር ወርፈዋል። የቤሊንጋም እና የቪኒሺየስ ጁኒየር ፍጥጫ ነው ብለዋል በርካታ እንግሊዛውያን። ካርሎ አንቸሎቲ በብቸኝነት ያስቀመጡት ተጫዋች ቪኒሺየስ ጁኒየር መሆኑ በእንግሊዛውያን ዘንድ ደስታን አልፈጠረም ነው የተባለው። ያው ጁድ ቤሊንግሃም በጣም አስደናቂ የሚባል season ከሪያል ማድሪድ ጋር በመጣበት ዓመት እንዳሳለፈ ይታወቃል። በርካታ ግቦችንም አስቆጥሮላቸዋል። ዘንድሮ ከሚጠበቅበት በላይም ግብ ነበር ያስቆጠረው። በጨዋታ አፈጻጸም ብቃት በጣም አስደናቂ ነበር። ያው በርካቶች ግን አሁን ቅድመ ግምታቸውን የሰጡት ለቪኒሺየስ ጁኒየር ነው። የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ ግብ አስቆጣሪ ነበር። እንደዚሁም ደግሞ ዘንድሮ በሪያል ማድሪድ ቡድን ውስጥ በጣም ወሳኝ ከሚባሉት ሚና ከነበራቸውም ተጫዋቾች እንደዚሁ ቪኒሺየስ ጁኒየር ይጠቀሳል። አሰልጣኝ ካርሎ አንቸሎቲ ለቪኒሺየስ ጁኒየር መስጠታቸው ግን በርካታ የእንግሊዝ ሚዲያዎችን አበሳጭቷል። የአሜሪካ ክለብ ኢንተር ሚያሚ ባለቤት ዴቪድ ቤካም ክርስቲያኖ ሮናልዶን በኢንተር ሚያሚ ክለብ ከሜሲ ጋር ለማጫወት ያደረገው ጥረት አለመሳካቱ ነው በርካታ ማህበራዊ ትስስር ገጾች እያስነበቡ የሚገኙት። ቤካም ስልክ ደውሎ እንግዲህ ሮናልዶን እንዳግባባውና ወደ አልናስር እንዲዘዋወር፣ ከአልናስር ወደ ኢንተር ሚያሚ እንዲዘዋወር ጥያቄ አቅርቦለት ቢሆንም ክለቡ አልናስር ግን ለዚህ ፍቃድ ሳይሰጥ መቅረቱንና ውሉን ሳይጨርስ ወዴትም እንደማይሄድ አረጋግጧል። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮም በሳውዲ ክለብ አልናስር ቤት የሚያበቃ የአንድ ዓመት ኮንትራት እንዳለው ይታወቃል። በቅርቡ እንደውም ያድሷል እየተባለ ነበር ራሱን ለዓለም ዋንጫ ለማዘጋጀት። ምናልባትም ኢንተር ሚያሚ በሚቀጥለው season ኮንትራቱ ሲጠናቀቅ ይህንን ተጫዋች ከሊዮኔል አንድሬስ ሜሲ ጋር የመጫወት ህልም አላቸው ተብሏል። በዴቪድ ቤካም በኩል እግር ኳሳዊ ነገር ከመስራት ይልቅ ያው የሆነ የቢዝነስ ስራ ለመስራት ያክል ነው እንጂ ክርስቲያኖ ሮናልዶን በራሱ ዓለም፣ ሊዮኔል አንድሬስ ሜሲን በራሳቸው ዓለም የእግር ኳስ የመጨረሻ ጫፋቸው ላይ የደረሱ ይመስላል። በኢንተር ሚያሚ ቤት በእርግጥ ሊዮኔል አንድሬስ ሜሲም ተጽዕኖ ትልቅ ነው። ክርስቲያኖ ሮናልዶ በአልናስር ሚናው በጣም ትልቅ የሚባል ነው። እነኝን ተጫዋቾች በአንድ ላይ ማጫወት ደግሞ ትልቅ የሚዲያ ሽፋን ያገኛሉ። ጠቀም ያለ ገንዘብም ሊያስገኝለት ይችላል ለኢንተር ሚያሚው ክለብ። ጎን ለጎን ሁለቱን በታሪክ ለማጫወትም እቅድ ተይዟል።
ይሳካሉ በቀጣይ የሚጠበቅ ነው። አልናስር ግን ክርስቲያኖ ሮናልዶን በፍጹም አልለቅም ሲል ተደምጧል። ሌላኛው የቀድሞ የሪያል ማድሪድና የአርሰናሉ አማካይ ሜሱት ኦዚል አሰልጣኝ ሊሆን መሆኑ ተዘግቧል። የ35 ዓመቱ ጀርመናዊ የቱርክ ብሔራዊ ቡድን አሰልጣኝ ለመሆን እየተነጋገረም ይገኛል ተብሏል። ምናልባትም የቱርክ ብሔራዊ ቡድን የማይዝ ከሆነ በቱርክ የሚገኙ ክለቦችን እንደዚሁ ሊያሰለጥን ይችላል ተብሏል። ጥሩ የእግር ኳስ እውቀት ያለው ተጫዋች እንደሆነ ምንም ጥያቄ የለውም። በሪያል ማድሪድም በአርሰናልም በርካታ አድናቂና ወዳጆች አሉት። እግር ኳስን የሚጫወትበት መንገድ በጣም የተለየ ነው። በተለይም ለአጥቂዎች ኳስን የሚያቀብልበት፣ space ን የሚፈጥርበት፣ ኳስን ከራሱ የሜዳ ክፍል ወደ ተቃራኒ ሜዳ የሚያሻግርበት ቴክኒኮቹ በአጠቃላይ እጅግ በጣም አስደናቂ የሚባል ቴክኒክ ያለው ተጫዋች ነው። በመረጃችንም አንድ ወቅት አድርሰናችሁ ነበረ። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ከሪያል ማድሪድ የሜሱት ኦዚልን መውጣት በምን ያክል እንደተቃወመ ነግረናችሁ ነበር። ወደ አርሰናል ሲመጣ በአርሰናልም ቤት በጣም አስደናቂ የሚባል ጊዜ ነበር ማሳለፍ የቻለው። መጨረሻ ላይ በስምምነት ከቡድኑ ጋር ባለመስማማት ከቡድኑ ጋር ቢለያይም ማለት ነው። በስተመጨረሻ አሰልጣኝ ሆኗል። ወይ የቱርክ ብሔራዊ ቡድንን አሊያም በቱርክ የሚገኙ ክለቦችን በቀጣይ ሲያሰለጥን እንመለከተዋለን። ቴርስቴገን የ32 ዓመት ግብ ጠባቂ ነው። በባርሴሎና ቤት በጣም አስደናቂ የሚባሉ የውድድር ዓመታትን አሳልፏል። ለጀርመን ብሔራዊ ቡድን ከዩሮ 2016 ጀምሮ እስካሁኗ ሰዓት ድረስ አንድም ደቂቃ በዋና ውድድሮች ላይ ተሰልፎ አልተጫወተም። ዩሮ 2016፣ የሩሲያ 2018 የዓለም ዋንጫ፣ ዩሮ 2021 በጉዳት ምክንያት አመለጠው። 2022 የዓለም ዋንጫን ምንም ደቂቃዎች አልተጫወተም። ዘንድሮም ራሷ ጀርመን በምታዘጋጀው ውድድር ላይ ቢገኝም ይህ በረኛ የማኑኤል ኑዌር ሁለተኛ ሆኖ እንደሚቀጥልና አሁንም ቋሚ እንደማይሆን ነው እየተረጋገጠ የሚገኘው። እድለቢስ ነው እንደ ማኑኤል ኑዌር አይነት ግብ ጠባቂ ገጥሞት እንጂ አንድሬስ ቴርስቴገን በራሱ በጣም አስደናቂ የሚባል ግብ ጠባቂ ነው። ባርሴሎና ዋንጫውን ባነሳበት ዘመን የላሊጋው ከፍተኛ clean sheet ን ማስመዘገበው እሱ ነበረ። ጀርመን ዋናው ብሔራዊ ቡድን በዋና በዋና የዋንጫ ውድድሮች ላይ ሲጫወት ይህ ፕሮፌሽናል ግብ ጠባቂ አንድም ደቂቃ እስካሁን አልተጫወተም። የፖርቹጋል ብሔራዊ ቡድን ዛሬም 23 ተጫዋቾችን ይዞ ልምምድ ቀጥሏል። በዚህ ልምምድ ውስጥ ክርስቲያኖ ሮናልዶ፣ ዶስ ሳንቶስ አቬሮ እና ኔቬዝ በእረፍት ምክንያት እንደዚሁም ደግሞ የባርሴሎና በውሰት የሚጫወተው ንብረትነቱ የአትሌቲኮ ማድሪድ የሆነው ጆ ፌሊክስ በጉዳት ምክንያት ከብሔራዊ ቡድኑ ጋር እስካሁን አለመቀላቀላቸው ተዘግቧል። በቅርቡ ይቀላቀላሉ ተብሎ የሚጠበቀው ሮናልዶ እና ኔቬዝ ናቸው። ከጉዳት ውጪ ናቸው። በቅርቡ ጨዋታ ስለነበረባቸው ነበረ እረፍት የተሰጣቸው። እነኚህ ተጫዋቾች ምናልባትም እስከ ዕለተ ቅዳሜ በካምፕ ውስጥ ይገኛሉ ተብሎ ሲጠበቅ የጆ ፌሊክስ ጉዳይ ግን እስካሁን አልጠራም ነው የተባለው። ጆቫኒ ቫን ቦርን የቤሺክታሽ አሰልጣኝ ሆኖ ተቀጥሯል። በትላንትናው ዕለት አስታውሳችሁ ከነበረ የስፔን ጋዜጠኛው ሮብ ዳብሰን የቀድሞ የማንቸስተር ዩናይትድ አሰልጣኝ ኦሌ ጉናር ሶልሼር ቤሺክታሽን ለማሰልጠን በጣም የቀረበው አሰልጣኝ ነው ቢልም ክለቡ እንዳስታወቀው ኔዘርላንዱ የቀድሞ ተጫዋች ጆቫኒ ቫን ብሮንክሆርስትን አሰልጣኝ አድርጎ መቅጠሩን በዛሬው ዕለት እንግዲህ ይፋ አድርጓል ቤሺክታሽ። ስለሆነም የቀድሞ ዩናይትድ ተጫዋችና አሰልጣኝ ኦሌ ጉናር ሶልሼር ወደ ቱርክ የሚያመሩት ዝውውር እንደተቋረጠ ነው ማለት ነው። ሌላኛው የቀድሞ የአርሰናል፣ ባርሴሎና፣ ቼልሲ ተጫዋች እንደዚሁም በሞናኮም ተጫውቷል። ሴስክ ፋብሬጋስ የጣሊያኑን ክለብ ኮሞን በኃላፊነት እየመራ የሚገኘው ስፔን አሰልጣኝ ሴስክ ፋብሬጋስ በክለቡ የረጅም ጊዜ ኮንትራት ለመፈረም መቃረቡ ተገልጿል። ሴስክ ፋብሬጋስ ቡድኑን እየመራ በዚህ ዓመት ከ22 ዓመት በኋላ ለመጀመሪያ ጊዜ ወደ ጣሊያን ሴሪ ውድድር ማሳደጉ አይዘነጋም። የቀድሞ የአርሰናልና የቼልሲ ተጫዋች ሴስክ ፋብሬጋስ በተጨማሪም በክለቡ የአክሲዮን ድርሻም እንዳለው ተነግሯልና በአክሲዮን ድርሻ ያለውን ክለቡን በአሰልጣኝነት ይመራል። በደንብ የኔነት ስሜት ያለውን አመራር ነው የሚመራው ማለት ነው። ክለቡንም ከ22 ዓመት በኋላ ለጣሊያን ሴሪኤ እንዳበቃው ይታወቃል። ቤልጅየማዊ ፊት መስመር አጥቂ ሮሜሎ ሉካኩም የሳውዲ አረቢያ እግር ኳስ በከፍተኛ ደረጃ እያደገ መሆኑን በሰጠው አስተያየት ገልጿል። አንድ ቀን ሳውዲ አረቢያ መጫወት እፈልጋለሁ የሚለው ሮሜሎ ሉካኩ እዛ እግር ኳስ ከፍተኛ ደረጃ ላይ እንደሚደርስ አውቃለሁ፣ ብዙ ተጫዋቾች ወደዛ መሄድ ይፈልጋሉ በማለት ተናግሯል። የሳውዲ አረቢያ እግር ኳስ በፍጥነት እያደገ ነው የሚለው ሮሜሎ ሉካኩም አሁን ካለበት ደረጃም ከፍ ብሎ ወደፊት እንደምናየው በእርግጠኝነት እጠብቃለሁ። ሁሉም የአውሮፓ ክለቦች ሳውዲ ጠንካራ ሆና እንደምትመጣ ያውቃሉ ሲል ተደምጧል። እንግዲህ ስሙ በስፋት ከአንቶኒዮ ኮንቴው ክለብ ናፖሊ ጋር በስፋት እየተያዘ እንደሆነ ይታወቃል። ቼልሲ 38 ሚሊዮን ዩሮ ካገኘ ተጫዋቹንም በቋሚነት ለመሸጥ ዝግጁ መሆኑ ይታወቃል። በፍራንስ ፉትቦል አዘጋጅነት የሚካሄደውና በጉጉት የሚጠበቀው የባላንዶር ሽልማት የሚካሄድበትና እጩዎች የሚገለጹበትም ቀን ይፋ ተደርጓል። በዚህ መሰረት የባላንዶር ሽልማት ስነ ስርዓቱ ሰኞ በኢትዮጵያን አቆጣጠር ጥቅምት 18 2017 ዓ ም የሚካሄድ መሆኑ ይፋ ሲደረግ፣ የ2023/24 የውድድር ዓመትን የሚያካትተው የባላንዶር ሽልማት የእጩዎች ዝርዝርም ሮብ ነሐሴ 29 ማለትም ከ2 ወራት በኋላ ይፋ እንደሚደረግ ነው አወዳዳሪው አካል ይፋ ያደረገው ማለት ነው። ቅድመ ግምቱ ያው እንዳልኳችሁ በርካቶች ለሪያል ማድሪድ ተጫዋቾች ሰጥተዋል። ከቪኒሺየስ ጁኒየር እና ምናልባትም ከጁድ ቤሊንግሃም ላያልፍ ይችላል ተብሎ ነው የሚጠበቀው። ዘንድሮ በአውሮፓ ትልቅ ስኬት ነበራቸው። በሊጋቸውም የስፔን ላሊጋ አሸናፊ እንደነበሩ ይታወቃል። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ አጠር አጠር ያሉ ስፖርታዊ መረጃዎች እናልፋለን። ቃል ስፖርት የዜናው ቻናላችን ላይ ናችሁ። ከ25 ሺህ በላይ subscriber አለን። ቤተሰብ ካልሆናችሁ subscribe ማድረግ እንዳይረሳ። የፕሪሚየር ሊግ የመጀመሪያ መረጃችን የሚሆነው ዛሬ 20ውም ክለቦች ተገኝተው ተወያይተው በድምፅ ብልጫ ያጸደቁትን መረጃ በማድረስ ይሆናል። የእንግሊዝ ፕሪሚየር ሊግ ክለቦች ቫር ከሊጉ እንዲቀር የሚጠይቀውን የወልቭስን ሀሳብ ላይ ዛሬ ባደረጉት ዓመታዊ ስብሰባ ላይ ድምፅ መስጠታቸው ሲገለጽ፣ በሰጡትም ድምፅ መሰረት ቫር በሚቀጥለው የውድድር ዓመት በእንግሊዝ ፕሪሚየር ሊግ እንዲቀጥል እንዲሁም ማሻሻያዎች እንዲደረጉበት ተወስኗል። ያው መጀመሪያም ሲጠበቅ የነበረው ነው። በድምፅ አሰጣጡ ሂደትም ሀሳቡን ካቀረበው ወልቭስ ውጪ 19ኙ ክለቦች ይቀጥል ሲሉ ወልቭስ ይቅር ብሎ ብቸኛው ድምፅ የሰጠ ቡድንም ሆኗል። የሚጠበቀው የ14 ክለቦች ድምፅ ብቻ ነበር። ያው ፕሪሚየር ሊጉ ግን እንግዲህ ቫር ይቀጥልና ይሻሻል የሚለው 19ኙ ክለቦች ድጋፍ ሰጥተውት በወልቭስ ተቃዋሚነት እንግዲህ ጸድቋል ማለት ነው። በሚቀጥለውም season ቫር ይቀጥላል። ቶትንሃም የሰን ሁንግሚንን ኮንትራት እስከ 2026 ድረስ ማራዘም ይፈልጋሉ ተብሏል። በተለይም በተለያዩ የአውሮፓና የሳውዲ ክለቦች እንግዲህ ቀልብ ውስጥ መግባቱን ተከትሎ ይህንን ተጫዋች ከወዲሁ ለማስፈረም እና ኮንትራቱን ለማደስ ቶትንሃሞች እየሰሩ ነው ተብሏል። በአንጌል ፖስቴኮግሉ የሚደነቀውም እንግዲህ ሰን ሁንግሚንም በተለይም ከሳውዲ ክለቦች ረብጣ ብሮች ቀርበውለታል። እስካሁን የሱ ውሳኔ ባይታወቅም ቶትንሃም ሆትስፐርሶች ግን እስከ 2026 ኮንትራቱን የማራዘም እቅድ አላቸው ተብሏል። ሌላኛው የፕሪሚየር ሊግ ክለብ ኖቲንግሃም ፎረስት ከወልቭስ ጋር ከባድ ፉክክር ገጥሞታል። በተለይም የሳውዝሃምፕተኑን ቼ አዳምስን በማስፈረም ሂደት ላይ ግን የተሻለ እንቅስቃሴ እያደረገ የሚገኘው ኖቲንግሃም ፎረስት ነው ተብሏል። በዚህም ኖቲንግሃም ፎረስቶች እርግጠኛ ናቸው የተጫዋቹን ኮንትራት እንደሚያገኙ ብሏል ፋብሪዚዮ ሮማኖ። እየተጠበቀ ያለው ነገር ስምምነት ብቻ ነው። አስቀድመው ጥያቄ አቅርበዋል። ለሳውዝሃምፕተንም የዝውውር ፕሮፖዛሉን በቅርቡ ያቀርባሉ ተብሏል። ከወልቭስ ግን ከፍተኛ የሆነ ፉክክር ነው የገጠማቸው። በዛሬው ዕለት አንድ የወጣው መረጃ ስድስት የፕሪሚየር ሊግ ክለቦች በአስቸኳይ ተጫዋች እንዲሸጡ ታዘዋል። ቼልሲ፣ አስቶን ቪላ፣ ኒውካስል፣ ኤቨርተን፣ ኖቲንግሃም እና ሌስተር ሲቲ በነጥብ ከመቀጣታቸው በፊት ተጫዋቾችን በመሸጥ ገቢና ወጪያቸውን እንዲያስተካክሉ ተገደዋል። ቼልሲዎች በእንደዚህ አይነት ምክንያት ውስጥ ስላሉ በርከት ያሉ ተጫዋቾችን ለመልቀቅ ይገደዳሉ። ትሬቮር ቻሎባ በማንቸስተር ዩናይትድ፣ ኮነር ጋላገር እንደዚሁ በቶተንሃም ሆትስፐርስ እና በአስቶን ቪላ ይፈለጋል። ሌሎችም በርካታ ተጫዋቾች ቼልሲን ለመልቀቃቸው ትልቁ ምክንያት ነበረ። ይህንን የተመለከተ መረጃ በስፋት እንመለስበታለን። ግን እነኚህ ስድስት ክለቦች ቼልሲ፣ አስቶን ቪላ፣ ኒውካስል፣ ኤቨርተን፣ ኖቲንግሃም እና ሌስተር ሲቲ ከነጥብ መቀጣታቸው በፊት ዳግም ተጫዋች መሸጥ አለባቸው። ኖቲንግሃም ፎረስት እና ኤቨርተን በፕሪሚየር ሊጉ የነጥብ ቅነሳ እንደገጠማቸው ይታወቃል። ታዲያ ከዚህ ጋር በተያያዘ ማንቸስተር ሲቲ 115 ክስ እንዳለበት ይታወቃል። ማንቸስተር ዩናይትድ፣ ፉልሃም፣ ወልቭስ፣ ብራይተን እና ቶትንሃም የመሳሰሉ ክለቦች ማንቸስተር ሲቲ ላይ በሚመሰረተው ክስ ፕሪሚየር ሊጉን የሚደግፉ ማስረጃዎችን በመስጠት ምንጮችን ገልጸዋል። አንዳንድ ክለቦች በዚህ ተቃራኒ ነው የቆሙት። ተቃራኒዎቹን ከተመለከትን ስድስቱ ክለቦች ውስጥ ናቸው። ኤቨርተን፣ ቼልሲ፣ ኒውካስል የሲቲን ክስ አይደግፉትም። እነኚህ ክለቦች በራሳቸው በፋይናንስ ችግር ውስጥ ያሉና ማስጠንቀቂያ የተሰጣቸው ናቸው፣ ተጫዋች እንዲሸጡ ማለት ነው። በሚቀጥሉት 2 ወር ውስጥ ተጫዋች መሸጥ ይኖርባቸዋል፣ ገቢና ወጫቸውን ማስተካከል። ኤቨርተንም፣ ቼልሲም ኒውካስልም ታዲያ የሲቲ እጣ ፈንታ እንዳይደርሳቸው የሰጉ ይመስላል። ከሲቲ ጎን ቆመዋል። ከነሱ በተቃራኒ ማንቸስተር ዩናይትድ፣ ፉልሃም፣ ብራይተን፣ ቶትናም፣ አርሰናልን የመሳሰሉ ክለቦች ደግሞ በተቃራኒ ቆመው ፕሪሚየር ሊጉን ይደግፋሉ። ሲቲ 115 ክሶችን ይዞ የቼልሲን፣ ኤቨርተንና ኒውካስልን ድጋፍ ይዞ ያሸንፋል ወይ ወይንስ በአርሰናል፣ ማንቸስተር ዩናይትድ፣ ፉልሃም፣ ወልቭስ፣ ብራይተን፣ ቶትናምን የመሳሰሉ ሌሎችም እነ ሊቨርፑልም አሉ፣ ይህንን የያዘው ስብስብ ያሸንፋል? በቀጣይ የምንመለከተው ይሆናል። ግን የፋይናንስ ሁኔታ ክለቦችን ለሁለት መክፈሉ ካሁኑ አንደኛው ማሳያ ነው። ሌላኛው ሲቲ በጁሊያን አልቫሬዝ ጉዳይ በተለይም ለአትሌቲኮ ማድሪዶች ምላሽ ሰጥተዋል ተብሏል። እንደ ማርካ ዘገባም ከሆነ ማንቸስተር ሲቲዎች ዩሊያን አልቫሬዝን የመሸጥ ምንም አይነት ፍላጎት እንደሌላቸውና ለአትሌቲኮ ማድሪዶችም ተጫዋቹን የመሸጥ እቅድ እንደሌላቸው ገና ካሁኑ ምላሽ ሰጥተዋቸዋል።
በፔፕ ጋርዲዮላ ጉዳይም ስለ ወደፊት ቆይታ ውይይት ሊጀመር መሆኑ ተጠቁሟል። በጥቂት ቀናት ውስጥም ቴሌግራፍ ይዞት በወጣ መረጃ መሰረት በማንቸስተር ሲቲ አመራሮችና በፔፕ ጋርዲዮላ መካከል ውይይቶች ይጀመራሉ ተብሏል። ቀደም ብሎም የተያዘ ፕሮግራም ነበረ። ለሲቲም ለፔፕ ጋርዲዮላም የሚበጀውን እንወስናለን ብለዋል። ግን ፔፕ ጋርዲዮላ 2025 ኮንትራታቸው ሲጠናቀቅ ማንቸስተር ሲቲን የሚለቁ ከሆነ የሲቲ አብዮት በዚህ ውስጥ የመቀጠል አቅም አለው? ማንስ ይህንን አብዮት የማስቀጠል አቅም አለው? ምልከታችሁን ግን አድርሱን። የማንቸስተር ሲቲ ደጋፊዎች ቼልሲን በተመለከተ የ9 ቁጥር ቦታቸውን ለማጠናከር በርካታ አጥቂዎችን ይፈልጋሉ። በተለይም ቤንጃሚን ሼሽኮ ያው በእቅዳቸው ውስጥ ያለ ተጫዋች ሆኖ እንዳለ፣ ከዚህም በተጨማሪ የኤቨርተኑን ዶሚኒክ ካልቨርት ሊዊንን እየተመለከቱት ነው ተብሏል። በጣም አስደናቂ የውድድር ዓመታትን ነው በኤቨርተን ያሳለፈው። ኤቨርተን እንደ ቡድን ጥሩ ባልሆነባቸው ጨዋታዎች ሁሉ ግብ አስቆጣሪ ነው። ለግብ በጣም ቅርብ የሆነም የሚባል ተጫዋች ነው። በ9 ቁጥር ቦታ ላይም ሲጫወቱ target man ሆነው መጫወት ከሚችሉ የ9 ቁጥር አጥቂዎች በቅርቡ በፕሪሚየር ሊጉ ከተመለከትናቸው ውስጥ አንደኛው ዶሚኒክ ካልቨርት ሊዊን ነውና ይህን ተጫዋችም ቼልሲዎች እየተመለከቱት ነው ተብሏል። ያው የቤንጃሚን ሼሽኮ ፉክክር ትንሽ ከአርሰናል በኩል ጠንከር ስላለባቸው እንደ አማራጭ ይህንን ይዞታል። ከቪክተር ኦስሜን ዝውውር በጊዜ ቼልሲ ራሱን እንዳገለለም ይታወቃል። ሌላኛው ኤንዞ ማሬስካን ተከትሎም ወደ ቼልሲ ይመጣል ተብሎ የሚጠበቀው የአማካይ ስፍራው ተጫዋች የሌስተር ሲቲው ኬረን ዲውስቢሪ ሃል ነው። ይህንን ተጫዋች ለማስፈረም ታዲያ መጀመሪያ ተጫዋቾችን መልቀቅ ይኖርባቸዋል። ምናልባትም የኮነር ጋላገርን መልቀቅ ተከትሎም የሌስተር ሲቲው የአማካይ ስፍራ ተጫዋች ኬረን ዲውስቢሪ ሃል ወደ ቼልሲ ይመጣል ተብሎ ይጠበቃል። ያው በቀድሞ አሰልጣኙ ስር ለመሰልጠን ማለት ነው። ኤንዞ ማሬስካ ቡድን ውስጥ ቁልፍ ሚና ከነበራቸው ተጫዋቾች አንደኛው ነው። ሌስተር ሲቲ ከሻምፒዮንሺፑ ወደ ፕሪሚየር ሊጉ ሲያድግ ቼልሲ ቲያጎ ሲልቫ የወደፊቱ የረጅም ጊዜ የቼልሲ አሰልጣኝ አባል ይሆናል ተብሎ እምነት ተጥሎበታል። በተለይም የእግር ኳስ አረዳዱን የቼልሲ አመራሮች በጣም ነው የወደዱለት ተብሏል። ስለሆነም ይህ ተጫዋች ጫማ ከሰቀለ በኋላ ዳግም ወደ ቼልሲ ተመልሶ በአሰልጣኝ ስራ ውስጥ እንዲቀጥልና ምናልባትም የወደፊቱ ትልቁ የቼልሲ አሰልጣኝም የመሆን አቅም አለው ተብሎ እምነት ተጥሎበታል ተብሏል። በጣም አስደናቂ የሚባል የመከላከል ስፍራ ተጫዋች ነው። ብራዚላውያን ናቸውም በእግር ኳስ አይታሙም። ይሄ ደግሞ በመከላከሉም በጣም ጥሩ የሚባል form ያለው ተከላካይ ነው። በፓሪስ ሰን ጀርሜን በደንብ ራሱን አሳይቷል። ቼልሲም ከመጣ በኋላ እድሜው ቢገፋም ነገር ግን የቼልሲ ቁልፍ ተጫዋች ነበረ። ዘንድሮ እንኳን ስድስተኛ ደረጃ ላይ የሚገኝ ከፍተኛ ግብ አስቆጣሪያቸው ነው የቼልሲዎችና በጣም አስደናቂ የሚባል season ባሳለፈበት ዓመት ነው ከቼልሲም የተሰናበተው። ይህ ተጫዋች ታዲያ ቲያጎ ሲልቫ ጫማ ሲሰቅል ዳግም ወደ ቼልሲ መጥቶ በአሰልጣኝ ስፍራ ይሰራል ተብሏል። ዛሬ የእንግሊዝ ብሔራዊ ቡድን በርካታ ተጫዋቾቹን ሲቀንስ ሁለቱ የሊቨርፑል ተጫዋቾች ይገኛሉ። አንደኛው ከርቲስ ጆንስ እና ጆረል ካንሳ ከእንግሊዝ ብሔራዊ ቡድን የአውሮፓ ዋንጫ ስብስብ ውጭ ሆኗል። በተለይም ከርቲስ ጆንስ ከብሔራዊ ቡድን አሰልጣኝ ጋሪ ሳውዝጌት ጋር በመጀመሪያ ባሳወቁት የ33 ተጫዋቾች ስብስብ ውስጥ መካተት ችሎ ነበረ። እንግሊዛዊ ከጄምስ ማዲሰን እና ከርቲስ ጆንስ በተጨማሪ አምስት ተጫዋቾች በመቀነስ እንግዲህ በነገው ዕለት የመጨረሻ 26 ተጫዋቾችን ለውድድር ታስመዘግባለች የእንግሊዝ ብሔራዊ ቡድንና የሊቨርፑሉ ከርቲስ ጆንስ ከእንግሊዝ ብሔራዊ ቡድን ከጆረል ካንሳ ጋር ተቀንሰዋል። አሌክስ ማካሊስተር ፉልሃም ላይ ያስቆጠራት በጣም አስደናቂ ግብ ደግሞ የሊቨርፑል የዓመቱ ምርጥ ግብ መሆኗን በዛሬው ዕለት ሊቨርፑሎች በማህበራዊ ትስስር ገጻቸው ላይ አስታውቋል። አስደናቂ የምትባል ግብ ነበረች ከፍጹም ሳጥን መምቻው ክልል ውጭ የተቆጠረችው። ሌላኛው አርኔ ስሎት እንግዲህ እሱ ካልፈለገ በስተቀር ማንም ተጫዋች ወደ ሊቨርፑል ባይመጣም ነገር ግን የእሳቸው ስልጣን የተገደበ ነው ተብሏል። አርኔ ስሎት ነጻ ስልጣን አይኖራቸውም በተጫዋች ዝውውር ላይ፣ ነገር ግን የማይፈልጉት ተጫዋች ወደ ሊቨርፑል አይመጣም ተብለዋል። የሚፈልጓቸውን ተጫዋች ዝርዝር ያቀርባሉ። ልክ የማንቸስተር ዩናይትዱ አዲሱ ሰው ራትክሊፍ የህገ ደንብ መሰረት ሊቨርፑልን በዚሁ አይነት አሰራር ነው የሚሰራው ተብሏል። አሰልጣኙ የሚፈልጓቸውን ተጫዋቾች ዝርዝር ያወጣሉ፣ ወይም ደግሞ ለሜዳ ክፍሉ ዝርዝር ያወጣሉ። ሊቨርፑሎች በድርድር እነኛን ተጫዋቾች ያመጣሉ። እሳቸው የማይፈልጉት ነገር ግን በቦርዱ አድናቆት ስላለው ብቻ ማንም ተጫዋች አይመጣባቸውም ተብሏል። የቀድሞ የሊቨርፑል ንብረት የነበረው ዶሚኒክ ሶላንኬ በበርንማውዝ ያለው ኮንትራት የውል ማፍረሻው 65 ሚሊዮን ዩሮ እንደሆነ ተጠቁሟል። ታዲያ ይህ ተጫዋች ሊቨርፑልን ለቆም ወደ በርንማውዝ ሲያመራ በ2019 ከሊቨርፑል ጋር ባደረጉት ስምምነት መሰረት ሊቨርፑል ከዚህ ሽያጭ 20% ድርሻ እንደሚያገኝ ተጠቁሟል። ከሽያጩ ላይ 20% ድርሻ ያለው ሊቨርፑል እንግዲህ የዚህም ተጫዋች ሌላኛ ፈላጊ ሆኖ ስሙ ሲጠቀስ ነበር። ነገር ግን ወደ ሊቨርፑል የመምጣት ነገሩ በጣም ዝቅተኛ ነው ተብሏል። በርካታ የፕሪሚየር ሊግ ክለቦች ግን የዚህ ተጫዋች ዋነኛ ፈላጊ እንደሆኑ ይታወቃል። በክረምቱም ትልቁ የዝውውር አካል ይሆናል ተብሎ ነው የሚጠበቀው። በአንድ ወቅት እንደውም በተለይም አርሰናል ከ9 ቁጥር ጋር በተያያዘ የአጭር ጊዜ ቅድም ሆኖ በአርሰናል ዝርዝር ውስጥ ተይዞ የነበረ ተጫዋች እንደሆነ ይታወቃል። ምንም እንኳን ስሙ ከሊቨርፑል ጋር ቢያያዝም በክረምት የዝውውር መስኮት ላይ ሊቨርፑሎች የፖርቶን አማካይ አላን ቫሬላን በማስፈረም ሂደት ላይ እስካሁን እንቅስቃሴ አልጀመሩም ተብሏል። ለዚህም ትልቁ ምክንያት የአርኔ ስሎት ከተጫዋቹ ጋር ያላቸው ፍላጎት ጋር በተያያዘ ሰሞኑን በሚደረገው ስብሰባ ላይ ውሳኔያቸው እየተጠበቀ ነው ተብሏል። ሊቨርፑል በተለይም የዚህ ተጫዋች አድናቂ ናቸው፣ የ sporting ዳይሬክተሩ ጭምር፣ እንደዚሁም የዝውውር ላይ የሚሰሩት ስካውቶች ተጫዋቹ ለረጅም ጊዜ ተመልክተውታል በሊቨርፑል በኩል። እናም አርኔ ስሎት ተጫዋቹን የሚፈልጉት ከሆነ ሊቨርፑሎች አንድ እርምጃ ወደፊት ከፍ ይላሉ ብለዋል ዴቪድ ሌንች። ሌላኛው የሊቨርፑሉ ተጫዋች ዳርዊን ኑኔዝ ኡራጓይ ሜክሲኮን 4-0 ስታሸንፍ ትላንትና ሃትሪክ መስራት ችሏል። በኮፓ አሜሪካውንም አገሩ ኡራጓይን ይወክላል። በጣም አስደናቂ ጊዜን እያሳለፈ ይገኛል። ዘንድሮ በሊቨርፑል ቤትም በጣም ጥሩ የሚባል form ነበረው። ምናልባትም ትልቁ የሚወቀስበት ነገር በሊቨርፑል ቤት በርካታ ኦፍሳይዶችና በርካታ ያለቀላቸውን እድሎች ማባከን ነበረ። በትላንትናው ዕለት ግን ሀገሩ ስታሸንፍ ከ4-0 ስታሸንፍ ሃትሪክ መስራት ችሎ ነበረ ይህ ተጫዋች። ሌላኛው መረጃችን ማንቸስተር ዩናይትድ ቤት ይወስደናል። የማንቸስተር ዩናይትድ ክረምት እስካሁን ግልጽ ያለ ነገር ባይኖረውም ማንቸስተር ዩናይትድ ግን የ22 ዓመቱን ሜሰን ግሪንውድን ለቀጣይ ውድድር ዓመት በፕሪሚየር ሊጉ ቡድን ውስጥ አካቶ አስመዝግቦታል። ክለቡ ለተጫዋቹ የጠየቀው 40 ሚሊዮን ፓውንድ ዋጋ የሚከፍል ክለብ ከጠፋ ተጫዋቹን በኦልትራፎርድ ለማቆየት አስበዋል ነው የተባለው። ቦሩሲያ ዶርትመንድ እና አትሌቲኮ ማድሪድ የተጫዋቹ ፈላጊ ክለቦች እንደሆኑ ይታወቃል። ሌላኛው በዚህ ውድድር ዓመት ውሰት ያሳለፈበት ሄታፌም የዓመቱ ምርጥ ተጫዋች ሜሰን ግሪንውድን የዩናይትድ ውሉ በ2025 ያበቃል፣ ያኔ የሚፈልጉታል ተብሏል። በውሰት ወደ ሌላ ክለብ የሚያመራም ከሆነ ውሉን እንዲያራዝም ማንቸስተር ዩናይትድ ድርድር ያደርጋሉ የተባለው፣ አለበለዚያ በነፃ ዝውውር እንዳያጡትም ስጋት ገብቷቸዋል። በዚህ ምክንያት ማንቸስተር ዩናይትድ በ list ኣቸው ውስጥ አካተውታል። የማንቸስተር ዩናይትድ የቀጣይ season list ውስጥ አለ። ታዲያ ይህ ተጫዋች ማንቸስተር ዩናይትድ በነፃ እንዳያጣው ግን ኮንትራት ማስፈረም ግድ ይለዋል። ቦሩሲያ ዶርትመንዶች ጄደን ሳንቾን የሚያስፈርሙት ማንቸስተር ዩናይትድ ለዚህ የውድድር ዓመት በውሰት ከሰጣቸው ብቻ ነው ተብሏል። በዚህ የውድድር ዓመት በውሰት የሚሰጠው ከሆነ በቀጣይ season በሙሉ ቋሚነት ያስፈርሙታል ተብሏል። ይህም የሆነበት ምክንያት ከዚህኛው የውድድር ዓመት ይልቅ በሚቀጥለው የውድድር ዓመት የተጫዋቹ ውል ማፍረሻ ስለሚቀንስና ማንቸስተር ዩናይትድ ከተጫዋቹ የሚጠይቃቸው ክፍያም ስለሚቀንስ እንደ ጥሩ አማራጭ ይዘውታል ተብሏል። ስለሆነም ይህንን ተጫዋች ለማስፈረም ጄደን ሳንቾን ማለት ነው ማንቸስተር ዩናይትዶች በዚህኛውም ዓመት ተጫዋቹን በውሰት እንዲሰጧቸው ይፈልጋል ተብሏል። እስካሁን ያው በዩናይትድ ውሳኔ ያላገኘው ተጫዋች እንደሆነ ይታወቃል። የእንግሊዝ ብሔራዊ ቡድን ከአውሮፓ ዋንጫ ውጭ የሆኑ ተጫዋቾችን ዝርዝር ይፋ ስታደርግ በጋሪ ሳውዝጌት በጣም የሚወደደው ተጫዋች ተቀንሷል በጉዳት ምክንያት። የማንቸስተር ዩናይትዱና የእንግሊዝ ብሔራዊ ቡድን ተከላካይ ስፍራ ተጫዋች ሃሪ ማጓየር በጉዳት ምክንያት ከጀርመኑ የአውሮፓ ዋንጫ ውድድር ውጭ መሆኑ ተገልጿል። የማንቸስተር ዩናይትዱ ተከላካይ እንግዲህ በማንቸስተር ዩናይትድ ቤት ዘንድሮ ይለቃል ተብሎ ቢጠበቅም ነገር ግን ከጉዳት ከተመለሰ በኋላ ቡድኑን ያገለገለበት መንገድ በጣም አስደናቂ ነበር። ሳይጫወትም ጨዋታ ሳይጫወት በዩናይትድ ቤት አንድም ጨዋታ ሳያደርግ ነበረ። በመጀመሪያው international break ፕሪሚየር ሊጉ ሲቋረጥ በጋሪ ሳውዝጌት ሁለቱም የወዳጅነት ጨዋታ ላይ ተሳለፈው። በዛም በጣም አስደናቂ የሚባል እንቅስቃሴ ያደረገ፣ በዩናይትድ በጣም አስደናቂ ዓመት ነበር ያሳለፈው በተሰለፈባቸው ጨዋታዎች ማለት ነው። ግን በጉዳት ምክንያት ከጀርመኑ የአውሮፓ ዋንጫ ውድድር ውጭ መሆኑ ተረጋግጧል። ከሱ በተጨማሪ የማንቸስተር ሲቲው ጃክ ግሪሊሽ በበኩሉ የመጀመሪያ ስብስብ ውስጥ ቢካተትም ከአውሮፓ ዋንጫ ውጭ መሆኑ ታውቋል። እስካሁን ጄምስ ማዲሰን፣ ከርቲስ ጆንስ፣ ሃሪ ማጓየር፣ ጃክ ግሪሊሽ እና ጄምስ ትራስፎርድ ከአውሮፓ ዋንጫ ውጭ መሆናቸው በእንግሊዝ ብሔራዊ ቡድን በኩል ይፋ ተደርጓል። ለ Golden Boy ከሚወዳደሩ 100 እጩዎች ውስጥ የማንቸስተር ዩናይትዶቹ ኮቢ ማይኑ እና አሌሃንድሮ ጋርናቾ መካተታቸው ይፋ ተደርጓል። ሁለቱም ተጫዋቾች በዩናይትድ በጣም አስደናቂ የሚባል ዓመት አሳልፈዋል። ምንም ጥያቄ የለውም። ኮቢ ማይኑ በጣም አስደናቂውን ዓመት አሳልፈዋል። ያውም በእንግሊዝ የብሔራዊ ቡድን በ20 ጨዋታ ብቻ ነው ለዋናው ብሔራዊ ቡድን መጫወት ያስቻለውን አቅም ያሳየውና በርካቶች ያመኑበትም ተጫዋች ነበር። አሌሃንድሮም በቦታው ላይ በጣም አደገኛው ተጫዋች መሆኑን የተመለከትነው። እንደ አንቶኒ ልምድ ያላቸውን ተጫዋቾች ተጠባባቂ አድርጎ ቋሚ 11 ውስጥ ያውም በተከታታይ ጨዋታ እስከ መሰለፍ ደርሶ ነበርና እነኚህ ሁለት ወጣት ተጫዋቾች ከማንቸስተር ዩናይትድ ለ Golden Boy 100 እጩ ውስጥ መግባታቸው ተረጋግጧል። ጋላታሳራይ ደግሞ ዛሬ ለማንቸስተር ዩናይትድ ተጫዋች ይፋዊ ጥያቄ አቅርበዋል። ለአሮን ዋን ቢሳካ 10 ሚሊዮን ዩሮ ማቅረባቸውን የታወቀው። እስካሁን የማንቸስተር ዩናይትድ ምላሽ ይፋ አልተደረገም። በክረምቱ ተጫዋቹን ይለቁታል የሚሉ መረጃዎች ቢወጡም ማንቸስተር ዩናይትዶች የክረምት እቅዳቸውን ግን እስካሁን ይፋ አላደረጉም። ከበርካታ ተጫዋቾች ጋር ስማቸው እየተያዘ እንደሆነ ይታወቃል። ግን ተተኪዎችን ሳያገኙ የትኛውንም ተጫዋች የመልቀቅ ፍላጎት የሌላቸው ዩናይትዶች ከጋላታ ሰራይ ለአሮን ዋን ቢሳካ 10 ሚሊዮን ዩሮ ቀርቦላቸዋል ተብሏል። ሌላኛው በትከሻው ላይ ቀዶ ጥገና ያደረገው የማንቸስተር ዩናይትድ ታዳጊው ተጫዋች ዳን ጎር የቅድመ ውድድር ስልጠና ጊዜያት በጉዳት ምክንያት እንደሚያመልጡ ታውቋል። ዳን ጎር የውድድር ዘመኑ ጅማሮ ላይ ሊመለስ ይችላል ተብሎ ነው የሚጠበቀው። በማንቸስተር ዩናይትድ ታዳጊዎች ምናልባትም ከኮቢ ማይኖ፣ አሌሃንድሮ ጋርናቾ ቀጥሎ ወደ ዋናው ቡድን ማደግ የሚችል በጣም አስደናቂ ተጫዋች መሆኑን በማንቸስተር ዩናይትድ ወጣት ቡድን ውስጥ አሳይቶ ነበር። ግን በልምምድ ላይ የገጠመው የትከሻ ጉዳት ለቀዶ ጥገና ዳርጎት ነበርና በዚህ ምክንያት የቅድመ ውድድር ስልጠናዎች ላይ እንደማይገኝ ተረጋግጧል። ባካሪ ሳኛ ሰሞኑን ያው በአንድ ሀሳቡ በመገናኛ ብዙሃን ላይ በጣም ስሙ እየተዘዋወረ ነበር። በተለይም ከማርከስ ራሽፎርድ ለአርሰናል ቢጫወትና በአርሰናል ቤት ባየው ምኞቴ ነው ካለ በኋላ ትልቅ ርዕሰ ጉዳይ ነበረ። ሌላ ሀሳቡን አጋርቷል በማይክል አርቴታ ላይ። ማይክል አርቴታ ሌላ ቡድን ሲያሰለጥን አይታየኝም ብሏል። ቤቱን የሚለቅ አይመስለኝም። እዚያም እንግዲህ ተጫዋቾች ጋር እዚህም ተጫዋች ነበረ በአርሰናል ቤት፣ አሁን አሰልጣኝ ነው። የአርሰናል ሚኬል አርቴታ እንግዲህ ቡድን ነው። ስለሆነም ይህንን ቡድን ጥሎ ይሄዳል የሚል ምንም እምነት የለኝም። ኮንትራቱንም በአርሰናል ያድሳል፣ ተጫዋቾቹን ይወዳል። ለብዙ ዓመታትም በአርሰናል እያሰለጠነ ምናልባትም ከነሰር አሌክሳንደር ቻፕማን ፈርጉሰን እና እንደዚሁም ከነ አርሰን ዌንገር ቀጥሎ በትልቁ ረጅም ዓመት ክለብ ያሰለጠነ አሰልጣኝ ሆኖ እንመለከተዋለን ብሏል። ከጆሬል ሃቶ ጋር በተያያዘ አርሰናሎች ይህንን ተጫዋች በጥብቅ ቢፈልጉትም ወጣቱ ተጫዋች ግን በሚቀጥለው የውድድር ዓመት በአያክስ እጫወታለሁ ብሏል። ጆሬል ሃቶሃን አርሰናሎች ለረጅም ጊዜ ሲከታተሉትና የተጫዋቹ ፈላጊ መሆናቸውን በይፋ ለአያክስ አሳውቀው ነበር። ተጫዋቹ ግን በአያክስ ያልጨረስኩት ነገር አለ፣ ከአያክስ ጋር በርካታ ዋንጫዎችና ሽልማቶችን ማግኘት እፈልጋለሁ፣ ጊዜው ገና ነው ሲል ተደምጧል። ገና ወጣት ተጫዋች ነው። የአያክስም አምበል መሆን ችሏል ገና በወጣትነት እድሜው። አርሰናል ቤት በማይክል አርቴታ ቢደነቅም ተጫዋቹ ግን በአያክስ መቆየትን ምርጫው አድርጓል ተብሏል። አርሰናል ኬረን ቴርኒን በዚሁ የዝውውር መስኮት ለመሸጥ ተዘጋጅቷል ተብሏል። ቴርኒን ለማስፈረም የተወሰኑ የፕሪሚየር ሊግ ክለቦች ጨምሮ የአውሮፓ ክለቦች ፍላጎት እንዳላቸው ሲታወቅ፣ በተለይም የፕሪሚየር ሊግ ክለብ አስቶን ቪላ በሚቀጥለው የውድድር ዓመት በአውሮፓ ሻምፒዮንስ ሊግ ሲሳተፍ ራሱን ለማጠናከር ይህንን ተከላካይ ይፈልገዋል ተብሏል። በውሰት ለሪያል ሶሴዳድ ሲጫወት እንደነበረ ይታወቃል። ባየር ሙኒኮች በስተመጨረሻም ከዚንቼንኮ ዝውውር ራሳቸውን አግልለዋል ተብሏል። ዚንቼንኮን ለመሸጥ አርሰናል 30 ሚሊዮን ፓውንድ ቢለጥፍበትም ፈላጊ ሆኖ ብቅ ብሎት የነበረው ባየር ሙኒክ ዋነኛ ምርጫቸው የኤሲ ሚላኑ ቲዮ ሄርናንዴዝ መሆኑን ተከትሎ ከዚህ ተጫዋች ዝውውር ራሳቸውን ያግለለዋል ተብሏል። የቀድሞ ተጫዋች ጊልቤርቶ ሲልቫ ያው በአርሰናል አንድ mission እንደተሰጠው ይታወቃል። የሀገሩን ልጅ ብሩኖ ጊማሬሽን ወደ አርሰናል እንዲያስኮበልል አሁን በሰጠው ሀሳብ ሚኬል አርቴታ በቀጣዩ season ያለምንም ጥርጥር አርሰናልን የፕሪሚየር ሊጉ ባለክብር ያደርገዋል። ባለፉት 2 ዓመታት ያሳየን ጥንካሬ በሚቀጥለው የውድድር ዓመት ዋንጫ የሚያነሳ ቡድን እንደሆነ እንዳስብ አድርጎኛል። እኔ ያለምንም ጥርጥር በማይክል አርቴታ እምነት አለኝ። የሚቀጥለው የውድድር ዓመት ዋንጫው ወደ አርሰናል ይመጣል ብሎ የእሱን ሀሳብ አጋርቷል። ግን የአርሰናል ደጋፊዎች ያለፉት 2 ዓመታት የአርሰናል ፉክክር ሂደት አርሰናልን ተስፋ እንዲቆርጥ ያደርገዋል በሚቀጥለው የውድድር ዓመት አሊያስ ተሻሽሎ መጥቶ ዋንጫውን እንዲያነሳት ያደርገዋል ብላችሁ ታስባላችሁ? የእናንተ ምልከታ አጋሩን። የቀድሞ ተጫዋች ጊልቤርቶ ሲልቫ ግን በማይክል አርቴታ እምነት አለኝ እያለ ነው። ሌላ አርሰናል ከዝውውር ራሱን ያገለለው በዳግላስ ሉዊዝ ዝውውር ጉዳይ ላይ ነው ተብሏል። አሁን ላይ የዚህ ተጫዋች ፈላጊነታቸው ቀንሷል። አርሰናሎች ከሱ ይልቅ ብሩኖ ጊማሬሽ እና ማርቲን ዙቢሜንዲ ላይ አጥብቀው እየሰሩ ነው ተብሏል። ዳግላስ ሉዊዝን ባለፈው ውድድር ዓመት በተለይም በጥብቅ ሲፈልጉት እንደነበረ ይታወቃል። ሌላኛው ከአማድ ኦናና ወኪል ጋር ንግግር አድርገዋል ተብሏል። የአማድ ኦናና ወኪል እህቱ እንደሆነች ይታወቃል። የአርሰናል ወኪሎችም ከአማድ ኦናና እህት ጋር እንግዲህ ተነጋግሯል፣ ከወኪሉ ጋር ማለት ነው። ታዲያ ተጫዋቹን ፍላጎት አጥንተዋል። በቀጣይ አርሰናል በተለይም የተጫዋቹን ሁኔታና በተለይም ከሳምንታዊ ደሞዝና እንደዚሁም ከጥቅማ ጥቅም ጋር ንግግሮችን አድርገው ከስምምነት የሚደርሱ ከሆነ በይፋ ክለቡን ለማነጋገር ዝግጅት እየተደረገ ነው ተብሏል። በአርሰናል በኩል የዚህ ተጫዋች አድናቂና ፈላጊ እንደነበሩ ይታወቃል። በተለይም ባለፈው ክረምት ጀምሮ አርሰናሎች ይህንን ተጫዋች ሲመለከቱት እንደነበረ ይታወቃል። የአርሰናል ተጫዋቾች በሀገራቸው እንግዲህ በርካታ አገልግሎቶችን እየሰጡ ይገኛሉ። በጣም አስደናቂ ጊዜንም እያሳለፉ ይገኛሉ። ዴቪድ ራያ አርሰናሉ ግብ ጠባቂ በስፔን ብሔራዊ ቡድን ቁጥር 1 ግብ ጠባቂ ሆኖ ይገኛል። Clean sheet አስመዝግቧል። በወዳጅነት ጨዋታ ዊሊያም ሳሊባ ለፈረንሳይ ብሔራዊ ቡድን 45 ደቂቃዎችን ተጫውቷል። ግብ አልተቆጠረበትም። ሌሳንድሮ ትሮሳር ለቤልጅየም ብሔራዊ ቡድን እየተጫወተ ነው፣ ግብ አስቆጥሯል። ኦዴጋርድ በአምበልነት ኖርዌይን ሲመራ ተመልክተናል። በጀርመን የአውሮፓ ዋንጫም እነኚህ ተጫዋቾች ይጠበቃሉ። የአርሰናል ተጫዋቾች እንግዲህ በስጋት ነው ይህንን ውድድር በርካታ የክለብ ደጋፊዎች የሚመለከቱት። ትልቁ ምክንያት ምንም ጥያቄ የለውም ተጫዋቾቻቸው ሳይጎዱባቸው ለ pre-season ኡ እንዲደርሱላቸው ነውና በዚህም እንግዲህ በርካታ ክለቦች በተለይም የማንቸስተር ዩናይትድ እንዳልኳችሁ ከ14 በላይ ተጫዋቾች አስመርጧል። አርሰናልን በተመሳሳይ ወደዚህ ቁጥር የሚጠጉ ተጫዋቾችን አስመርጧል ለብሔራዊ ቡድንና በትልልቆቹ ክለቦች ስጋት አለ። በተለይም በርካታ ተጫዋቾቻቸውን ያጣሉ። የትኛው ብሔራዊ ቡድን ግን ተሳክቶለት የዓለም ዋንጫን፣ የአውሮፓ ዋንጫን እንደዚሁም ኮፓ አሜሪካን ያሳካል? እናንተስ ለየትኛው ክለብ ሀገር ትደግፋላችሁ? በኮፓ አሜሪካውና በጀርመን የአውሮፓ ዋንጫ ሀሳባችሁ ልታጋሩን ትችላላችሁ። ቃል ስፖርት ከዜናው ቻናላችን ላይ ለእናንተ ውድ አድማጮቻችን ለሰዓቱ የመራረጥናቸው ከዝውውር መስኮት በተጨማሪ ዕለታዊ ቡድን ዜናዎችን እንደዚሁም ከጉዳት ከወቅታዊ ጉዳዮች ጋር የተያያዙ የቡድን መረጃዎችን በስፋት አደረስናችሁ። ጥቂት ደቂቃዎች ብቻ እንቆያለን። ከዛ ተመልሰን ስንመጣ በርካታ መረጃዎችን አሰባስበን ይዘን እንመጣለን። በተለይም የአውሮፓ ዋንጫን በጀርመን ሲካሄድ፣ ኮፓ አሜሪካን ሲካሄድ እንደዚሁ በተመሳሳይ ደግሞ የዝውውር መስኮት ሲከፈት ምን ይጠበቃል፣ በዝውውር መረጃዎች ተጨማሪ ሰፋ ያሉ ርዕሰ ጉዳዮችን እያነሳን ቆይታ የምናደርግበት ስፖርታዊ መረጃዎቻችን ጥቂት ደቂቃ ቆይተው ሲመለሱ ታገኙን ዘንድ subscribe አድርጉን። ከ25 ሺህ በላይ subscriber አለን። ሀሳብ አስተያየት ያጋራችሁን ከኛ ጋር የነበራችሁትን ከልብ አመስግነን ጥቂት ደቂቃዎችን ቆይተን ስንመለስ እንድንገናኝ እስከዛው በደህና ቆዩ።